የኔ እናት
ከትምህርት ቤት አባረው።
አባረውኝ? ምን አድርጋቸው?
ከልጅ ጋር ተጣልቼ።
ከልጅ ጋር ተጣልቼ? ኧረ የመድኃኒዓለም ያለ እና ታዲያ ምን ነው መጡ?
ወላጅ ካላመጣ ፈተና አትፈተንም አሉ።
ፈተና አትፈተንም?
አዎ።
አፈር ልብላ የኔ እናት። ታዲያ አሁን ምን ይሻላል? ተው አታልቅስ እናቴ፣ እስቲ አታልቅስ እስቲ።
ፈተና ያመልጠኛል።
ፈተና ያመልጠኛል። እናትህን ታዲያ ሄደህ ለምን ተናግረህ ይዘማ ትዳር አታልቅስ፣ አታልቅስ እናቴ፣ አታልቅስ።
ለቅሶ ነች።
ለቅሶ ናት።
አዎ።
እና አጣህ ዘመድ አብሮህ የሚሄድ?
አዎ፣ ማንም የለም ቤት።
እኔ እሷ ብሄር ቅርብ ነው።
አዎ፣ እዚህ ጋር ነው።
የት ላይ እስኪ ተነስና እንሂድ እስኪ። እናቴ ናት በላቸው። አታልቅስ እምዬ፣ አፈር ልብላ፣ አፈር ልብላ እናቴ አታልቅስ። ኧረ እና የት ያሉ ናቸው? እስኪ በል እናቴ ናት በላቸው። እሺ።
አስገባቸው።
ጤና ይስጥልኝ።
ጤና ይስጥልኝ። ጤና ይስጥልኝ። እንደምን አደሩ?
ደህና አደሩ? እንደምን አደሩ?
ደህና፣ እግዚአብሔር ይመስገን። ይቀመጡ፣ ይቀመጡ።
እሺ፣ እሺ። እና እስቲ እንደው ልጄ ነው፣ ኧረ እያለቀሰ አስቸግሮኝ ነው ይዤ የመጣሁት። ፈተና ሊቀርብኝ ነው እባክሽ ብሎ ነው ስራዬን እርግፍ አድርጌ የመጣሁ።
እንደገባኝ የዮናስ በቀለ ወላጅ ነው እርሶ?
ነኝ፣ አዎ፣ እናቱ ነኝ። ና በዚህ እስኪ።
ጥሩ። እንግዲህ ዮናስ በቀለ በተደጋጋሚ ጥፋት እየሰራ ትምህርት ቤት ውስጥ ያስቸገረ ተማሪ ነው።
ይሄ ናስ?
አዎ፣ ወላጅ እንዲያመጣ ብዙ ጊዜ ነግረነው ሰበብ እያበዛ ወላጅ ሳያመጣ እስከዛሬ ድረስ ቆይቷል። ዛሬ እርሶ ስለመጡልን እንደውም በጣም ደስ ብሎናል።
ኧረ እንዲህ ያለ ልጅ አይደለም። እንደ ጎረቤት ቢጠይቁ እንዲያው እንዲህ ያለ ልጅ አይደለም እኮ።
እንግዲህ እኛ መቼም ከኛ ጋር ነው የሚውለው፣ እኛ ነን የምናውቀው የተማሪን ጸባይ። በጣም አስቸጋሪ ልጅ ነው። ትምህርት ቤት በሰዓቱ አይገባም። ተማሪ እያስተማረ ይረብሻል። ከዚህ ውጭ ደግሞ ሴቶች ተማሪዎችን እያባረረ ይደበድባል።
ኧረ፣ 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 አንተ ይህን ሁሉ ጉድ እኔ መቼ አባቴ ነግሮኝ ያውቃል? እንዲያው ጎረቤትም ይህን ሁሉ ታሪክ አያውቅም። አንድ ቀን ነግሮኝም አያውቅም። ዛሬ ፈተና ቀረብኝ ብሎ ሲያለቅስ ጊዜ ነው ስራዬን እርግፍ አድርጌ የመጣው። ኧረ እንዲያው ስለ እስኪ ብሎ
በፍጹም አይገባም። ምክንያቱም እንደውም እሱን ለማባረር እኛ ራሳችን ወስነናል። ምክንያቱም ዛሬ የሰራው ራሱ ዛሬ የሰራውን ብነግሮት በጣም ያሳፍራል። በጣም ያሳፍራል።
ከልጅ ጋር ተጣልቼ ነው እኮ ያለኝ።
አዎ፣ አንዲት ትንሽ ሴት ልጅ እኮ ፈንክቷል፣ በድንጋይ ፈንክቶ። አሁን ከሱ ይሄ የሚጠበቅ ነው?
ምን ያርግ ነገሩ እኮ በሱ የማይፈረድ። ትናንሾች ገና አንዳንድ ፍሬ ልጆች ናቸው ስድብ የሚጀምሩ ዛሬ ከማደጋቸው። ሰድበውት ሊሆኑ ሰድበህ ነው አንተ?
በፍጹም።
ማልቀስ ነው ይኸውልህ።
በፍጹም።
ሰድባኝ ነው የመታኋት እንጂ ባትሰድበኝ ምን ብዬ እመታታለሁ ነው ያለኝ።
በፍጹም አልሰደበችውም።
እነሱ መቼ ያርፋሉ? እናንተ ጠረጋ ይጣል ነው እኮ እንደ በወላጅ እኮ ያለ መከራ እኮ ሌላ ነው። አሁን እንግዲህ ሰድባ ይሆናል ተናዶ ነው እና
በፍጹም አልሰደበችውም ስሎት እኛ እኮ አስመስክረናል። ተማሪዎች በአቅራቢያ የነበሩ ተማሪዎችን አቅርበን አስመስክረናል።
ዝም ብለህ ትሳደባለህ። ጩጬ ነው።
እንደ ዛሬን እንደ ይቅርታ ያርጉለት ፈተናው እንዳይቀርበት ነው። እንዴት ያለ
በጣም አዝናለሁ። ይቅርታ ልናደርግለት አንችልም። እንደውም እርስዎ ራስዎ በአይኖ አይተው ነገሩን ቢፈርዱት ይሻላል። ልጅቷ ብትመጣ ይሻላል። ማን?
አቤት።
እስቲ የቅድሟ ልጅ ከክሊኒክ አምጣት። ፈጠን በል። ነይ ወደዚህ እስቲ። እስኪ ይመልከቱ። አሁን ይሄ ከእሱ የሚጠበቅ ነው? እንዴት አድርጎ እንደፈነከታት ይመለከታሉ። በሉ ተው፣ ይሄ አይገባም እንዴ! ልጅ የሚቀጣው እዚህ ነው እንዴ? መጀመሪያ ነበር ልጆትን መቅጣት። ልጅ መከራ ልጆት እንደሚሆን እንዴ?